ለጡንቻሽ የሚጠቅምሽ ምግብ ምን አለ? ምንም። የሚገርምሽ ነገር ፊት ለፊት እንደዚህ ባላያሽም ያንቺን ሰውነት ባይ ጡንቻ የሚባል ነገር የለሽም። Fat አለሽ። Okay፣ ጡንቻ ካለሽ ደግሞ አጥንትሽ ሳሳ ያለው ለዛ ነው። Wrong ምግብ እየተመገብሽ ስለሆነ። አሁን እየገባሽ ነው?
አዎ፣ እየገባኝ ነው። የአነጋገር ስህተት ሊሆን ይችላል። የአጥንት መሳሳት ሳይሆን ያለሽን ኪሎ መጠን አጥንትሽ ሊሸከመው አይችልም ነው ያሉኝ። አጥንት መሳሳት ሳይሆን የአጥንትሽ ጥንካሬ አሁን ያለሽን ኪሎ መሸከም አይችልም ነው ያሉኝ።
Similar ነው ሳሪና፣ በጣም just ይኸውልሽ፣ ቅድም የበላሽው ምግብ አንቺን ይገልጽሻል። በአንቺ ቤት እኮ ምግብ እየፈራሽ ነው፣ ጥንቃቄ እኮ እያደረግሽ ነው አይደለም? ተልባ አይደለም? እርድ፣ ሙዝ አይደለ? ጥንቃቄ እኮ ምግብን ጥንቃቄ አለ የሚሉ ሰዎች client ኦቼም ስላለው እኔ ምግብ በጣም ጠንቃቃ ነኝ። አንቺ ምግብ መጠንቀቅ ሳይሆን ምግብን መፍራት ነው ያዝሽው። ምግብን ስለምትፈሪ ዋነኞቹ ምግቦች ጥግን የሚያደርጉሽን ይኸውልሽ፣ በዚህ እድሜ አንቺ የምትፈልጊው ጡንቻ ነው። ጡንቻ፣ ጠንካራ አጥንት እንጂ የምትፈልጊው bulky የሆነ fat አይደለም የምትፈልጊው። ስንት ነው ኪሎሽ አሉሽ?
100 አልፌያለሁ።
ኪሎሽ 100 አልፈሻል። አትመስይም እኮ 100 አልፈሽ እኮ። 100 ያለፈ ሰው ብዙ ጊዜ live ላይ ሲመጣ እንደ emergency ነው የሚያወራው። ኧረ ታደጉን፣ okay፣ የኔ case በጣም emergency ነው፣ comment ላይ ይጽፋል። አንቺ እኮ ዘና እያልሽ ነው። በቃ 100 አልፈሽ እንኳን ምንም አልመሰለሽም። በ43 ዓመትሽ። So የዛሬው ገብቶኛል። ሳራ፣ እስቲ አይንሽን ጨፍኚ፣ እራትሽን ምን በላሽ? መቼም ትናንትና የበላሽውን ታስታውሻለሽ ብዬ ነው። ለማስታወስ ሞክሪ፣ ጠቃሚ ነው። እራትሽን ምን በላሽ? እንደበላሽ ልታስረጂ ሞክሪ።
Okay፣ እራት before 6 ነው የበላሁትኝ። Brown rice በ steam በተደረገ ብሮኮሊ እና ሰላጣ ነው የበላሁት።
ይሄ ይኸውልሽ እጄ ይታይሻል አይደል?
አዎ።
X ነው ያደረኩሽ። እለፊ ወደኋላ ወደ ምሳ ይዚ።
በቃ እሱን ነው የበላሁት በቀን።
ቀኑን በሙሉ?
አዎ።
የምርሽን ነው?
አዎ።
እንግዲህ ፕሮግራሙ 125 ሰዎች እያዩ ነው እና ያውቃሉ በደንብ፣ ብዙ ጊዜ የምናወራውን ያውቃሉ። እና ሳራ፣ be serious, okay።
ይቅርታ ዶክተር፣ አመጋገቤን ግልጽ ላድርገውና የምግብ መፍራት ምናምን ሳይሆን እንደ habit ድሮ ኢትዮጵያ እያለሁ ፀጉር ቤት ትሰራ ነበር እና የፀጉር ሽታ ስለሚያስቸግረኝ ማታ ስገባ ብቻ ነበር ምግብ እራት የምጠቀመው ሀገር ቤት እያለሁ ድሮ ማለት ነው። በዛ habit አድርጎብኝ አሁን በቀን ሶስቴ ምግብ ስበላ ሆዴ ውስጥ በጣም heavy ነት ይሰማኛል፣ ምቾት አይሰጠኝም እና ያንን habit ነው continue ያደረግኩትኝ።
ሳራ፣ ስለ አንቺ habit አይመለከተኝም። አንቺን ግን ከሞት መታደግ ሙያዊ ግዴታዬ ነው። Okay፣ የሰው ልጅ ካልበላ፣ አንቺ እኮ የተሰራሽው ከምግብ ነው፣ ከሩዝ አይደለም። እሺ፣ ከ brown rice አይደለም የተሰራሽው፣ ከምግብ ነው የተሰራሽው። ምግብ ምን እንደሆነ አስተምርሻለሁ። አንቺ የተሰራሽው ከ brown rice አይደለም። አንቺ የተሰራሽው ጠዋት ከጠጣሽው ተልባና ሙዝም አይደለም። Okay፣ የአንቺ ሰውነት ሁልጊዜ እኔና አንቺ እንኳን እያወራን ራሱን እያደሰ ነው። አሮጌዎችን እያስወገደ አዳዲስ ሴሎችን እየሰራ ነው። ለዚያ ደግሞ ከአንቺ የሚፈልገው ቅድም እንዳልሽው በቀን ሶስት አራት እንድትበይ ሳይሆን በበላሽበት time ትክክለኛ ነገር እንድታቀርቢለት ይፈልጋል። ትክክለኛ ነገር ካላቀረብሽለትና አሁን በምትሄጂው ከቀጠልሽ 100 ኪሎ ነሽ፣ የበሽታ ሜኑ ይወርሻል። Menu እንግዲህ አስቢ፣ በቃ ምርጫው ያንቺ ነው። Okay፣ ተገደሽ ነው ደግሞ by the way menu በምርጫ ነው የምትወስጂው አይደለም? በምርጫ እንኳን አይደለም የምትወስጂው። ከዚህ በኋላ ከየት በቃ ሐኪም ቤት ትሄጃለሽ። አንድ ቀን ግፊት ሲነግሩሽ፣ አንድ ቀን ኮሌስትሮል ሲነግሩሽ፣ አንድ ቀን fatty liver ሲነግሩሽ፣ አንድ ቀን ስኳር ሲነግሩሽ፣ በቃ terrible ህይወት ነው የምትኖሪው። ስለሱ ነው የማወራው።
ዛሬ ሁሉንም ሰዎች ለማዳረስ ነው request ላይ የገባሁት። ከነገ ጀምሮ ብቻ ከዛሬ ጀምሮ ምግብሽን ቀይሪ። ቤት ነው ያለሽው?
አዎ፣ ቤት ነው ያለሁት።
እንቁላልሽን ካለበት አውጪ። እንቁላልሽን በምትፈልጊው መልክ ስሪ። Okay። አቮካዶ ካለሽ ከአቮካዶ ጋር ብይ። Okay። ብዙ አሁን በቀን ሁለቴ ሶስቴ አለመብላትሽ ነው ያየሽው። በቀን ሁለቴ ሶስቴ ብይ አላልኩሽም። ነኝ ቁርስሽ ላይ focus አድርጊ። ጥግብ ብለሽ ብይ። እንቁላል መሆን ይችላል፣ አሳ መሆን ይችላል፣ sardine salmon መሆን ይችላል፣ የዶሮ ስጋ መሆን ይችላል፣ ስጋ መሆን ይችላል። Okay፣ ቁርስ ላይ ነው ያልኩሽ። እርጎ መሆን ይችላል፣ አይብ መሆን ይችላል። ወተት አላልኩሽ። ልክ እነዚህም ትንሽ ብይ አይደለም እያልኩሽ ያለው እዛ አሁን ይገርምሻል አይደለ? ኪሎሽ 800 ገብቶ እንዴት ይሁን ጠግበሽ ይለኛል እያልሽ ነው አይደለ? ጥግብ ብለሽ ብይ። ከጎን ብሮኮሊ ሳይሆን ቁርስ ላይ አቮካዶ ነገር አለ ትንሽ እሱ ነው። ልክ እንደዚህ አሁን ጠግበሽ ብይ ነው ያልኩሽ። አትርሺ፣ ያው ነው ጠግበሽ ብይ ነው ያልኩሽ። ጠግበሽ አሁን ባልኩሽ መንገድ ከበላሽ በኋላ ሳትወጂ በግድ ምሳ የሚባል ነገር ሰውነትሽ አይፈልግም። ገፋ አድርጊ። ሁለተኛ ምግብሽንም ከሰዓት ወደ 10 ሰዓት 11 ሰዓት አካባቢ ላይ በእኛ ሰዓት ነው የማወራው። ልክ እንደ ጠዋቱ አድርጊ፣ እንደ ጠዋቱ አድርጊ። ከጎን ቅድም ያልሽውን ትንሽዬ ብሮኮሊ አድርጊ። ሩዝ ያልሽው ነገር ለአንቺ complete የሚሆን ነገር አይደለም። Brown ም ሆነ white ሩዝ ሩዝ ነው። ነጭ እንጀራው ጥቁር እንጀራውን ያው ጠዋት የጠጣሽውን ዛሬ የጠጣሽውን ሙዝ ያልሽውን stop አድርጊ። አቮካዶዎች፣ ፍራፍሬዎች avoid አድርጊ ለጊዜው። ይህንን ማድረግ ስትጀምሪ ይኸውልሽ ለካ ታምሜ ነበር የሚያስብል ለውጥ ታያለሽ። በ2 ቀን በ3 ቀን ውስጥ ሁሉ ነገርሽ ይቀየራል። እንቅልፍሽ ይቀየራል። ድካም የለም። Energy ሽ ቆንጆ ይሆናል። አይንሽ እያየ keep doing the same። አሁን የነገርኩሽን ነገር ቪዲዮ ነው መልሼ ጭነዋለሁ። ሁልጊዜ ይህንን አድርጊና የሚመጣውን ተአምር ዝም ብለሽ ሰውነት ይችላል።
እሺ ዶክተር፣ በጣም አመሰግናለሁ።
በደንብ ገብቶሻል?
አዎ፣ በደንብ
ገብቶሻል? በደንብ ያልኩት አትፍሪ።
አዎ ገብቶኛል።
ገብቶሻል? መፍራት ያለብሽ እህልን ነው። የእህል ዘር ሩዝን ጨምሮ እህል ነው። Oats ን ጨምሮ okay፣ ስንዴ፣ ገብሱን፣ ጤፉን የእህል ዘሩን ነው መፍራት ያለብሽ። ጣፋጮችን ነው መፍራት ያለብሽ። ለስላሳውን፣ ጁሱን፣ okay፣ ፍራፍሬው ቅድም ያልሽው ነው መፍራት ያለብሽ። መጥፎ ናቸው አይደለም፣ ለአንቺ ነው። አንቺ አትቋቋሚያቸው እነሱ። ከዛ ውጪ seed oil ኦችን avoid አድርጊ። Canola፣ sunflower avoid አድርጊ። አቮካዶ ቀይሪ። በአቮካዶ ዘይት፣ በ olive ዘይት፣ በኮኮናት ዘይት፣ በቅቤ ቀይሪ ማብሰያዎችሽና የ fat source። Fat ን አትፍሪ። እነዚህ ጤናማ natural የሆኑ fat ኦችን ምግብሽን incorporate አድርጊ። ስትበይ ጠግበሽ ብይ። ከቀናት በኋላ ራሱ walk አድርጊ ይልሻል። ወጥተሽ walk አድርጊ። የፀሐይ ብርሃን ለማግኘት ሞክሪ። Personally guidance ያስፈልጋል ከሆነ ስልክ ፊት ለፊት ላለ የመቅደስ ስልክ ደውዪ፣ register አድርጊ፣ ባለሽበት እናግዝሻለን። Thank you።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Yes.
Hello, hello ዶክተር።
Yes, ግባ።
ጤና ይስጥልኝ። ገብቻለሁ።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ደህና ነኝ።
ከሐዋሳ ነው።
ሁሉ ሰላም። ዛሬ ፈጠን ፈጠን እያደረግን ነው ሰዎችን ለማዳረስ እና እድሜሽን፣ ክብደትሽን፣ ቁመትሽን፣ ከየት እንደገባሽ፣ ምን ምን issue እንዳለ ንገሪኝ።
ሰላም ነው፣ እግዚአብሔር ሐዋሳ ነው የገባሁት። መቅደስ እባላለሁ። እድሜ 55፣ ቁመት ሜትር ከ63፣ ክብደት 47
ስኳር
ነው እና ግፊት ግፊት አለ።
ስኳር
አይ፣ ስኳር የለም ግን 96 ነው ስኳር።
ግፊት?
ግፊት አለ። መድኃኒት ጀምሬ ነበረ HCT ውን እየወሰድኩ አንድ 14 ቀን ወስጃለሁ። ያንተን ፕሮግራም ማየት ከጀመርኩ ትንሽ ቆየው፣ እየተከታተልኩ ነበረ። ባለፈው ጾም ውስጥ ነበር እና እንትን ግፊቱ በጣም አስቸገረኝ። የሆነ ሁኔታ ደግሞ አጋጠመኝና በቃ 170 እየሆነ በጣም ይረብሸኛል። 130 ሲሆን እኔ ይረብሸኛል። ሌላ ሰው ምንም አይሰማውም፣ እኔ ግን ይሰማኛል በጣም።
ምግቦችን ለመከታተል ያንተን ፕሮግራም ካየሁ ወዲህ ለመከታተል ፈልጋለሁ። ሰዎች እንደውም በጣም ይወቅሱኛል። ሰውነቴ በጣም ቀጭን ስለሆነ ምግብ ሳትበይ ምን ልትሆኚ ነው እንዲህ የሚል ነገር። ከዚህ በፊት ከኮቪድ በኋላ ነው ያወቅኩት። 2013 እንትን ነበረ ኮሌስትሮል HDL ኡ 34 ነበርኩኝ እና በአመጋገብ መድኃኒት ታዞልኝ ነበር። የግፊት መድኃኒትም ታዞልኝ ነበር። አልወስድም ብዬ በአመጋገብ አስተካክላለሁ ብዬ ብዙ ታግያለሁኝ። ብሮኮሊ እኔ ምን አጠፋሁኝ? አሁን የተረዳሁት ነገር ፕሮቲንን አስወገድኩኝ፣ ስጋ የሚባል ነገር አስወገድኩኝ። Brown rice፣ broccoli፣ olive oil ምናምን እሱን እያደረግኩኝ ሰውነቴ ከ55 ወደ 42ም የደረስኩበት ሁኔታ ነበር። እንደዚህ እያደረግኩኝ ማለት ሰውነቴ በጣም ከሳ። ከዛ በኋላ በሽታ መቋቋም እንትን ሲለኝ ዶክተሩ እንዳውም ቲቢ ተጠራጠረ። አይ ቲቢ አይደለም አመጋገቤ እንዲህ ነው ስል በቃ በልተሽ መድኃኒቱን እንትናን አንቺ ዘመናዊን በሽታ ስትቆጣጠሪ እነ ግፊትን እነ ስኳርን እነ ልብን ስትቆጣጠሪ ወደ ለማይረባ በሽታ መጫወቻ ትሆኛለሽ አለኝ እና በቃ ያገኘሁትን መብላት ሲጀምር ደግሞ ኮሌስትሮሉ ከፍ አለ። ኮሌስትሮል አሁን triglyceride ኡ 165 ሆነ። Total cholesterol 91። ብቻ እንደዚህ በየጊዜው ምርመራ አደርጋለሁ። መድኃኒት መውሰድ አልደፍርም እንጂ እመረመራለሁኝ። ያንን በቃ አለ የተባለውን ዩቲዩብ ላይ እየተከታተልኩኝ እንትን ነው ምግቤን ለማስተካከል ሞክሬያለሁ። ስህተት እንደሆነ ነው አሁን የተረዳሁት። አሁንም ግን ጾም ውስጥ ነበረ። አሁን ልክ ምግብ ስበላ አሁን ለምሳሌ ዛሬ ጾሜ ባቄላ፣ እንትን ጥቅል ጎመን፣ ቀዩ ቀይ ስር የሚመስለው ጥቅል ጎመን እሱን አድርጌ ባቄላና አቮካዶ አድርጌ ነው የበላሁት። ልክ ስበላ የሆነ ፊቴ ላይ ሰውነቴ ላይ የሆነ የሚሰማኝ ስሜት አለ። በዛን ሰዓት የግፊት እንትን ነበረኝ። አውጥቼ ስለካ ግፊቱ ብዙ አይደለም፣ ግን ማጅራቴን ይዘኛል። መድኃኒቱን አቋርጫለሁኝ። 98 ምን ያው እንትን እያለ ሲገባ መድኃኒቱን አቋርጬ ነበር። በየጊዜው ለካለሁኝ።
ዛሬ ስንት ነው ግፊትሽ?
ግፊቴ እንትን ሆስፒታል ሄጄ ስለካ 120 በ70 ነው። እኔ ጋር 115 ጠዋት እንደተነሳ 115 በ73 ነበር።
ግፊትሽ ቆንጆ ነው።
አዎ፣ ግን ይሰማኛል፣ ስሜቶች አሉ። እንቅልፍም እቸገራለሁ።
ግፊት normal በሆነበት ስሜት ቢሰማሽ የግፊት ስሜት አይደለም። እሱን stop ማድረግ አታገናኘው። ዋናው ነገር ግፊት primary እና secondary ብለን ነው በሕክምና ቋንቋ የምናካፍለው እና ያንቺ ምንም ጥያቄ የለውም metabolic ግፊት ነው። Okay፣ ከአኗኗር ጋር ከአመጋገብ ጋር የተያያዘ ግፊት ነው። ቅድም የነገርሽንን አትርሺ። HDL ሽ ዝቅ ያለ ነው። አንድ ሰው
አሁን 47 ሆኗል። አሁን 47።
Mute አርጊ፣ mute አርጊ፣ mute አርጊና yes ስሚ። በደንብ ነው የሰማሁሽ። በደንብ ስለተረዳው ላስረዳሽ basic ቁልፍ ነገር አስጨብጬሽ እንድትወጪ ነው የምፈልገው። Okay፣ HDL ሽ 30 ቤት ነው። ለሴት ልጅ ከ50 በታች አነስተኛ ነው። Triglyceride ሽ መጨረሻ ላይ ነገርሽ 165 ነው። 150 በላይ ከፍ ያለ ነው። ግፊት አለብሽ። እቺ ሶስቷን እንኳን ብቻ ብንይዝ metabolic syndrome አለሽ ማለት ነው። Okay፣ metabolic syndrome አለሽ ምን ማለት ነው? ከአመጋገብ የመጣ ግፊት ነው። ከ metabolic syndrome ጋር የመጣ ግፊት ነው። መንስኤው የሚታወቅ የሚባል ግፊት አለ። Primary የሚባለው እና secondary የሚባለው ከኩላሊት ችግር ጋር ከሆርሞን ችግር ጋር የሚመጣ። ያንቺ እንደሱ አይደለም። ያንቺ ከአመጋገብ ከአኗኗር ጋር የመጣ ግፊት ነው። ከ cellular dysfunction ሴሎችሽ ከውስጥ በመጎዳታቸው የመጣ ግፊት ነው። ሰውነትሽ ካርቦሃይድሬት የሚባለው ምግብ መቋቋም ስላቃተው የመጣ ግፊት ነው። ለዚህ ነው HDL ሽም ዝቅ ያለው፣ triglyceride ሽም ዝቅ ያለው። እነዚህ እንደተለያዩ በሽታዎች አድርገሽ አታስቢ። አሁን አንቺ ኮሌስትሮልም አለብኝ፣ አመጋገቤ ኮሌስትሮል አመጣብኝ ነው እያልኩሽ ያለሁት። እስከ 55 ዓመት ድረስ ስትመገብ የነበረ አመጋገብሽ ለግፊት ዳረገሽ፣ ኮሌስትሮልሽንም abnormal አደረገው። ስኳርሽም normal አይደለም፣ 98 normal አይደለም።
ስኳር በየትኛውም እድሜ ቢሆን fasting ኡ 85 እና ከዛ በታች ቢሆን best ነው። Best ለ best ነው የማወራው፣ best አይደለም ያንቺ። 100 ቤት ስላልገባ abnormal ነው ማለት አንችልም። 100 ሲያልፍ ነው እንግዲህ ቁጭ ብለን የምንጠብቀው። 98 ራሱ normal አይደለም። ይሄንን ያዥ። ይሄ ሁሉ ከአንድ ነገር የመጣ ነው። አመጋገብሽ wrong በመሆኑ የመጣ ነው። መፍትሄው ምግብ መፍራትና ራስን አሰቃይቶ 40 ኪሎ መግባት ሳይሆን፣ እንግዲህ በ55 ዓመት ቅድም ከገባችሁ ልጅ ጋር ሳወራ ነበር። Okay፣ wrong ምግብ ስትመገቢ ለሰውነትሽ በቂ ነገር ማትሰጪ ከሆነ ቅጭጭጭጭ ያለች እፍ ብትባል የምትወድቅ አይነት አሮጊት ሴት ነው የምትሆኚው። ብትወድቂ እንኳን አጥንትሽ ወዲያው ነው የሚሰበረው። ምክንያቱም አጥንትሽም ይሳሳል። ለሰውነትሽ ሰውነትሽ የሚፈልገውን ነገር አቅርቢለት፣ አቅርቢለት። አዋሳ ቆንጆ ሀገር ነው። አየሩም ቆንጆ ነው። Okay፣ ደጅ ውጪ፣ የፀሐይ ብርሃን አግኝ፣ walk አርጊ። ምግብሽን ልክ ቅድም ከገባችሁ ልጅ ጋር ሳውራ live ላይ ስለነበርሽ ሰምተሻል። ልክ ለእሷ እንደነገርኳት አድርገሽ በደንብ ብይ። አሳሽን ብይ ጥግብ ብለሽ ከአትክልት ጋር፣ ስጋሽን ብይ ግጥም አድርገሽ ከአትክልት ጋር። Okay፣ ካሎሪ ነው እናንተ እየሞከራችሁ ያላችሁት ካሎሪ ነው። ምግብ መፍራት፣ ምግብ መቀነስ ካሎሪ የሚለውን እሳቤ ነው እያዛችሁ ያላችሁት። ስለ ካሎሪ አይደለም የምናወራው፣ ስለ ካርቦሃይድሬት ነው የምናወራው። ስለ wrong carbohydrate ነው የምናወራው። ስለዚህ quality protein source የሚባሉት የ animal ፕሮቲኖች ናቸው። እነ እንቁላል ናቸው፣ እነ አሳ ናቸው፣ እነ ስጋ ናቸው፣ እነ ዶሮ ስጋ ናቸው፣ እነ አይብ፣ እነ እርጎ ናቸው። እነዚህ nutrient dense ናቸው። ምን ማለት ነው? ትንሽ እንኳን ጎርሰሽ ሰውነትሽ የሚፈልጋቸውን ንጥረ ነገሮች በተለይ amino acid ኦችን፣ fatty acid ኦችን፣ omega 3 ን፣ vitamin minerals ን በትንሽ ቦታ ውስጥ ጭቅ ያርጎ የያዙ በመሆናቸው ሁሉ ነገር ለሰውነትሽ ያቀርባሉ። ከጎን እነ ቅድም ያልኩሽን አቮካዶ ወይንም ደግሞ ጎመን ነገር፣ ጥቅል ጎመን ቅድም የበላሽውን ብታደርጊ ታሪክሽ ይቀየራል። ይሄን አድርጊ፣ ጥግብ ብለሽ ብይ። Personal guidance የሚያስፈልግሽ ከሆነ ስልክ ፊት ለፊት bio ላይ አለ። ያልገባሽ ነገር ካለ
ነው ብዙ አዳምጣለሁኝ፣ እሰማለሁኝ። ምናልባት ብዙ ሰው ክብደት ነው የሚጠይቀው፣ የኔ ግን ከዛ ውጭ ነው እና እከታተላለሁኝ ያለውን ነገር። አሁን እንደውም ሰርዲን ብሉ ብለህ ሰርዲኑ
አንድ ጊዜ፣ አንድ ጊዜ መቅደስ፣ አንድ ጊዜ ስምናወራው እንግዲህ የተወሰነውን ስለሰማሽ እንጂ ስለ ክብደት አይደለም እኛ የምናወራው። ቆይ ቆይ፣ አይ በደንብ ላርምሽ ብዬ አይደለም፣ ለአንቺም ይሆናል ብዬ ነው። ምክንያቱም አሁን ምናልባት ኪሎ አነስ ያለ ስለሆነ ለእኔ አያስፈልገኝም ብለሽ አስበሽ እንዳይሆን ብዬ ነው። ፕሮግራሙ ሌሎችም ይማሩበታል። አንቺም አሰብሽኝና ትመጫለሽ። ምን እያልኩሽ ነው? ኪሎሽ ምንም ይሁን ምን፣ okay፣ ኪሎሽ በጣም simple አድርጌ ልንገርሽ። ቅድም የገባችው ልጅ ኪሎ ከ100 በላይ ነው። አሁን የመከርኩሽ ምግብ፣ የመከርኩሽ unmute አድርጊ፣ የመከርኩሽ የአመጋገብ ስልት፣ ለእሷም የመከርኳት የአመጋገብ ስልት እሷም ምን ያደርጋታል መሰለሽ? Completely ያንን ቦርጯን ያስወግድና ጡንቻ በጡንቻ ያደርጋታል። አንቺንስ ልክ እየጠወለገች ያለች አበባ ውሃ እንዳገኘች ሁሉ፣ ውሃ ስታገኝ እንደሚያምርባት ሁሉ፣ ያ የተጎዳ ሰውነትሽን እየተጨማደደ የመጣ ቆዳሽን ውጥር ያደርግና ጡንቻ በጡንቻ ያደርግሻል። አንቺን ከፍ ያደርግሻል። ቅድም የነገርሽኝን በሽታዎችን ሁሉ እያስወገደ፣ ግፊትሽን እያስተካከለ፣ HDL cholesterol ሽ ከ50 በላይ እየሄደ፣ triglyceride ሽ ዝቅ እያለ፣ አንቺም ማበብ ትጀምሪያለሽ። እያማረብሽ ኪሎሽ እየጨመረ ይሄዳል። እሷ ደግሞ ኪሎዋ ዝቅ እያለ እያማረባት ትመጣለች። ከበሽታ ተገላግላ አንቺም ተገላግለሽ። Unmute አድርጊ።
እኔ ቅድም እኮ ያልኩ የመጀመሪያው መነሻውን ነው እንጂ አሁን 47 ነኝ። በየጊዜው እታያለሁኝ። እንትን 57ም ደርሼ ነበር። እነዛ ምግቦች ደግሞ ስቀንስ መልሼ እወርዳለሁ ወደ ታች እና እያስተካከልኩ ነው። አሁንም በአንተ መንገድ እየሄድኩ ነው። አንዳንዴ አቤት።
ይኸውልሽ ኪሎሽ እንዲህ እንደ ዥዋዥዌ ያለ ስጫወት የነበረው አንዴ በጣም አይደል፣ አንዴ wrong እኮ ምግቦች ስለምታደርጊ ነው። አንድ wrong ምግብ በምንበላበት ጊዜ ለተወሰነ ጊዜ ነው የምንበላው። በተለይ አሁን በየቦታው ትሰሚያለሽ አይደለ? በግራም ይናገር ብሎ የተባለ ምግብ የሚዘጋጅላቸው ሰዎች አሉ። ተሟሙተው የተወሰነች ጊዜ ታግለው ኪሎቸውን ያስተካክላሉ። መቀጠል ግን አይችሉም። Wrong ምግቦችን እየበላሽ መቀጠል ስለማትችይ ነው የምታደርጊው። መልሰሽ ትበይና ከፍ ታደርጊዋለሽ። የኔን አመጋገቦችን ሞክረሻል፣ በደንብ ሰምቼሻለሁ ቅድም። እሷም ላይ እንዳረሳ ልጨምርልሽና ባቄላ ነው እንደዚህ ነው የበላሁት ብለሽኛል። ዛሬ ጾም በመሆኑ እመኚኝ ያለሽበትን metabolic state እስክታበሊ ድረስ እነ ባቄላ፣ እነ ቦሎቄ፣ እነ ምስር እንኳን ላንቺ ነው እያወራ ያለሁት፣ ላንቺ ከፍተኛ ስኳር ናቸው። የጾም ቀን okay፣ አሳ የምትበይ ቢሆን፣ ሰርዲን የምትበይ ቢሆን ቆንጆ ነው ከአትክልት ጋር። ያ ካልሆነ ግን በ personal join አድርጊንና at least በጾም ቀን እንኳን እንዴት formulate እንደምናደርግልሽ አስተምርሻለሁ።
እሺ።
አላስወራም አልኩሽ። ዛሬ ለየት ባለ መንገድ ነው የመጣሁት። ምክንያቱም እንደ ቁልፍ ቁልፏን ብቻ እያስጨበጥኩ ብዙዎችን ላውራ ብዬ ነው። ያልገባሽ ነገር አለ?
የለም፣ ግን አሁን ሱፐር ማርኬት ሲሄድ በቀደም ሰርዲን ተጠቀሙቱን አይደለም ብለህ በ olive oil ነው የሚታሸው ብለህ ነበረ። አንድ ሁለት ሱፐር ማርኬት ሲሄድ ግን ያየሁት vegetable oil ነው የሚለው እንትኑ።
ምን አለ መሰለሽ፣ አሁን ልክ ነሽ። Yes፣ በደንብ ስሚ። ሁልጊዜ ሁልጊዜ focus ኣችን እጅግ በጣም መጥፎ ነገር ላይ focus እናደርግ። መጥፎ ነገር የሚገለን፣ okay፣ አሰቃይቶ የሚገለን የስኳር በሽታ ነው። የስኳር በሽታ ደግሞ ከስኳር የሚመጣ ነው። ከስኳራማ ጣፋጭ ምግቦች እና በቀላሉ ወደ ስኳር ከሚቀየሩ ምግቦች የሚመጣ ነው። ቅድም ያልኩሽን ሩዙንም እሷ ጋር ሳውራ የነበረውን፣ okay፣ ፓስታ፣ መኮረኒ፣ ዳቦ፣ እንጀራው፣ okay፣ ቅድም የበላሽው ባቄላ፣ ምስሩ ስላንቺ ሳውራ ነው ባይ አሁን ሰዎች እችን ግንዛቤ ቀንጨብ አድርገው ባቄላ ወደ ስኳር ይቀየራል፣ ምስር ወደ ስኳር ይቀየራል። ያችን ግንዛቤ የሚይዙ አልፈልግም። በእርግጥ ይቀየራል። ለአንቺ ደግሞ okay 55 ዓመትሽ ነው። Metabolically ቅድም ባስረዳሁሽ መንገድ ስትነሽ ለአንቺ ከፍተኛ ስኳር ነው። ስለዚህ በጣም መጥፎዎቹ ላይ focus እናድርግ። ትልቁ ነገር ካርቦሃይድሬቶችን ማቆምሽ ነው። Okay፣ ሁለተኛው ደግሞ መጥፎ ነገር ስኳሩን፣ ጁሱን፣ ለስላሳውን ማቆምሽ ነው። እሱ አቁመሻል ብዬ ላስብ። ዘይት ቅድም ያልሽኝ vegetable seed oil ከነሱ compare ስታደርጊ ትንሽም ቢሆን የእነሱን ያክል መጥፎ አይደለም ብለሽ ውሰጂ። ሰርዲን ያስፈልገናል። ኢትዮጵያ ውስጥ በ olive የታሸገ ዘይት ሐዋሳ አይደለም አዲስ አበባ እንኳን ብዙ አይገኝም። እኔ personally የማደርገው ልንገርሽ እንግዲህ ገብቶሻል። ቅድም ያልሽው አንደኛ ረከስ ይላል ዋጋው። ያኛው በ olive የታሸገው 1100 ምናምን ብር ነው፣ 1200 ብር አካባቢ ነው። እኩል ግራም ያላት በ normal ዘይት የታሸገችው ሰርዲን 200 ምናምን ብር ናት። እሷን ይዤ እመጣለሁ። ዘይቷን ከውስጥ ጥብ አድርጌ ያወጣለሁ። Okay፣ አሳውን በላለሁ። ለመቀነስ ሞክሬያለሁ፣ ግን አልተቀባባም አይደለም፣ ከሰርዲኑ ውስጥ ተቀባብቷል። Purist ለመሆን perfectionist ለመሆን አልሞክርም። Let us do our best። ሰርዲን ያስፈልግሻል። እዛው በአካባቢሽ የሚገኘውን ጊዜ ዘይቱን ከውስጥ አፍሺ ቅጥቅጥ አድርገሽ በሳምንት ቢያንስ ጊዜ ሁለት ጊዜ ሰርዲን ብትበይ ሰርዲን ከፍተኛ የሆነ omega 3 ያለው። ሌላው እንቁላል ነው። የኛ የሀበሻ እንቁላል ከፍተኛ የሆነ omega 3 ያለው። By the way ሳር የበላ ላም ቅቤ ከፍ ያለ omega 3 ነው ያለው። በሬው ሳር የበላ ከሆነ እስከዛ ውስጥ የምታገኘው ጮማ ከፍ ያለ omega 3 ነው ያለው። ገብቶሻል? ይሄንን ብዬ ስላሁን ሳር የበላ በሬ ስጋ ፍለጋ መሄድ አያስፈልግም። አናገኝም። እንደዛ ህይወት መቀጠል አንችልም። አይበቃሽም?
በቃ እሺ፣ አመሰግናለሁ።
Personally ማገዝ ካለብን መንገዱን ያሳዩሻል። ሐዋሳ እንግዲህ ጎረቤት ነው ያለሽው፣ ወደዛም ስንመጣ እናገኝሻለን። Fight አድርጊ፣ fight አድርጊ። 55 ዓመት ቀላል እድሜ አይደለም። Fight ካደረግሽና ነገሮችሽን ወደ normal ከመለስሽ ግን እጅግ በጣም enjoy ታደርጊዋለሽ። Yes.
እሺ፣ አመሰግናለሁ።
የሚገርም ነው። በቃ ከ75 ወደ 33 መጣው። እስኪ እናየዋለን አሉ። የሚገርም አልሆነም። Energy full ነው። በጣም ጀምሮ እስካሁን energy full ነው። ምንም እንትን የሆንኩት ነገር ድካምም የለብኝም፣ ምንም የለብኝም። እና ግን መድኃኒቱን ሁሉ እንደውም ቀነሱት። የሰጡኝን መድኃኒት መጀመሪያ ላይ ሁሉን ነገር ቀነሱት። ይገርማል። መጀመሪያ በኢንሱሊን ነበር ያስጀመረኝ። ከዛ ወዲያው እንደዚህ በሳምንት በ2 ሳምንት ለውጡን አዩትና ይሄ metformin አዘዙልኝ። እሱን ጠዋት ሁለት አንድ ከሰው ማታ አንድ ነበረ። እሱንም ቀየሩት። ጠዋት አንድ ማታ አንድ አደረጉት። እና ያው የሀገር ሁኔታ ታውቃለህ፣ ፀሐይ የለ።
ቫይታሚን D ም ታዘዘልኝ፣ እሱንም እየወሰድኩ ነው። አሁን እንደዚህ ሁኔታ ላይ ያለው ምን ላደርግ ለማለት ነው። እና ያንተን result ነው የምነግርህ ያለሁት። አመጋገብ እዚህ ላይ አንተ ላይ አይቼ ነው አመጋገብን የቀየርኩት። በዛ ነው የሚሄደው። ሁል ጊዜ post በምታደርገው አመጋገብ እየሰማኋቸው፣ ለምሳሌ ምን ተመገብክ ብትለኝ ዛሬ አራት እንቁላል፣ አንድ አቮካዶ፣ ከዛ በኋላ ትንሽዬ ኦቾሎኒ እሱን በላው። ምሳ ሰዓት ምን በላ ብትለኝ የዶሮ chest፣ እንደገና ጥቅል ጎመንና spinach እሱን በላው እና እንደዚህ ላይ ነው ያለው ትላለህ። እና recommend ደግሞ ምን ላድርግ?
Mute አድርገው።
ግፊትም ደግሞ ግፊትም አለ። የዛሬ 20 ምናምን ዓመት የጀመረኝ ይገርማል። አሁን እሱ ምንም አስቸግሮኝ አያውቅም። አሁን ራሱ ሁሌ ለካዋለሁ 120 በ115፣ ኧረ አንዳንዴ እደነግጣለሁ። እንደዚህ 115 በ96 እንደዚህ ምናምን ይመጣል። እንደዚህ ይመጣልና እሱን መድኃኒቱን አንድ በቀን አንድ ያቺ 50 እንትን ወስዳታለሁ። ግን ምንም ሰውነት ላይ የማየው ድካም ነው ወይ ምናምን ምንም ነገር የለም ምንም። እና እንደዚህ ነው። እሺ mute ላርግ።
ኪሎ ስንት ነው?
ኪሎ አሁን 86፣ ከ107 ወደ 86 ጂም ከጀመርኩ በኋላም እየጎዱ እየቀነስኩ እየቀነስኩ የመጣ ነው። አሁንም መቀነስ ፈልጋለሁ እስከ 70፣ maximum 75 ለመድረስ በቃ።
ሰው mute አድርጋት።
እሺ።
234 ሰዎች አሉ። ይሄ ኢትዮጵያዊ ጀግና ነው። ህይወቱን እንግዲህ ከሞት የታደገ ነው። ሞት ነው፣ ስኳር ሞት ነው፣ ምንም ጥያቄ የለውም። Like death sentence ነው ስኳር ለኔ የስቃይ sentence ነው። አንድ ሰው የስኳር ትኬት የቆረጠ ቀን፣ የግፊት ትኬት የቆረጠ ቀን የስቃይ ትኬት ነው የቆረጠው። ወንድማችን ግን ለዚያውም ባዕድ ሀገር ሆኖ በራሱ መንገድ እኛ ትንሽ የምናወራትን ነገር ጨብጦ completely ራሱን እየታደገ ነው። መድኃኒት እየቀየሩለት ነው። እመኑኝ በአጭር ጊዜ ውስጥ እየገረማቸው መድኃኒቱን ያቆማሉ። አሁንም ቢሆን ስኳሩ normal ነው፣ ግፊቱ normal ነው። መድኃኒት የሚያስወስድ ደረጃ አይደለም። በኋላም ከእሱ ጋር አወራለሁ። መድኃኒት የሚያቆምበት stage ላይ ደርሰዋል። ይሄን ካልኩ በኋላ ቅድም ለገቡ ለሁለቱ ሰዎች ሲያወራቸው የነበረውን በደንብ ሰምተሃል። አንድ ነገር ብቻ አርሜ ትወጣለህ። ኦቾሎኒ ያልከው ነገር አሁን complete ስለማይሆን አቁም። የትኛውም nut አይሆንም ለጊዜው። Nut in a sense እንደ ኦቾሎኒ ወደ pea ውስጥ የሚመደቡት ከ nut group ናቸው እነሱ። እነ almond፣ እነ pistachio፣ እነ walnut በሙሉ አይሆኑም። እነ ተልባ አይሆኑም። እነ chia seed አይሆኑም። Vegetable ነው እያረክ ያለው። Number one አሁን ከዚች ጀምሮ ማድረግ ያለብህ ሚዛን ግዛ። ትንሿ ሚዛን ግዛ። አስፈላጊ ከሆነ በ24 ሰዓት ጊዜ ውስጥ አቮካዶን ጨምሮ green leafy vegetable ነው የምትበላው። ቅጠላ ቅጠሎቹን ብቻ ነው የምትበላው። እንደምታውቀው 20 ላይ መልሳቸው እንደሚሱ ቁጥር የ vegetable ኦቹን ሚዛን ጠቅላላ ግራም በ24 ሰዓት የምትበላው 20 ግራም አድርገው። ያችን 20 ግራም ከፈለግ ጠዋትም ላይ 10 ማታም ላይ 10 አድርገው። ሌሎቹ ላይ የ portion issue የለብህም። Okay፣ ስጋውን፣ አሳውን፣ salmon ኑን፣ ሰርዲኑን፣ እንቁላሉን የ portion issue የለብህም። ጠግበህ ብላ። በምንም ተአምር እነዚህ real የሆኑ ምግቦች በመሆናቸው over ልትበላቸው አትችልም። ከመጠን በላይ ልትበላቸው አትችልም። Control ማድረግ ያለብህ ፕሮቲንና healthy fat ኡን ሳይሆን control ማድረግ ያለብህ ካርቦሃይድሬቱ ነው። ያንተ ካርቦሃይድሬት አሁን ተደብቆ እየገባ ያለው vegetable ኦቹና አቮካዶ ውስጥ ነው። ያ ግራሙ ይወስናል ቶሎ ለመቀልበስ። By the way ስኳርን ወደ normal መጣ እንጂ፣ ግፊት ወደ normal መጣ እንጂ ከስኳር በሽታ አልዳንክም፣ ከ insulin resistance አልዳንክም። ያ ረዥም ጊዜ ይፈልጋል። Okay፣ ትርፍ ትርፍ ቦታ ላይ የተቀመጠ fat፣ ቦርጭ አካባቢ ያለው fat ገና ገና insulin resistance ላይ እንዳለ ያሳያል። ያ ረዥም ወራት ይፈጃል። እሱን ቶሎ ለመቀልበስ ጠቅላላ በ24 ሰዓት ጊዜ ውስጥ የምትበላውን የካርቦሃይድሬት መጠን 20 ግራም አረገው።
እንበልና 20 ግራም አድርገህ ለ3 ወር ከቀጠልክ እመነኝ ከዚህ በላይ ሁሉ ነገር perfect ይሆናል። ሰውነቱ ወደ normal ይመጣል። አጉል አጉል ቦታ ላይ ያለ fat ቆንጆ ይሆናል። ስኳር normal ይሆናል። ግፊት normal ይሆናል። ኮሌስትሮል normal ይሆናል። ሌላም ሌላም ጉበትም ላይ fat ካለ normal ይሆናል። አሁን ከ3 ወር በኋላ ያችን ከፍ አርጋት፣ 20 የነበረችዋን ከፍ እያደረግ 40 ግራም አርግና ለ3 ወር። ከ3 ወር በኋላ አሁንም check ስታደርግ ግፊት ቆንጆ ከሆነ፣ ስኳር ቆንጆ ከሆነ፣ ምግቦቹ የ carb ኦቹ አይነት ሁለቱ ሆኖ የአቮካዶና አትክልቶች ብቻ ሆኖ ከፍ እያረክ ከፍ እያረክ ከፍ እያረክ ይኸው እስከ 100 ግራም ጣሪያህን 100 ግራም ድረስ አምጣና ይኸው ምናልባት 100 ግራም ላትቋቋም ትችላለህ። እድሜ ከፍ ያለ ስለሆነ 100 ግራም አትቋቋምም። ዝቅ አድርገህ በ100ና በ20 መካከል እየተጫወትክ best የሚሆንበትን መቋቋም የምችለውን የካርቦሃይድሬት መጠን ወስን እያልኩ ያለሁት።